ሰላም ጤና ይስጥልን አድማጮቻችን፣ ከአዲስ ማለዳ ዕለታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ረዴት ገበየሁ ነኝ። አብራችሁን ቆዩ። በኮሮና ቫይረስ ተይዘው ወደ ጽኑ ሕክምና የሚገቡ ሰዎች ቁጥር እየጨመረ ነው ተባለ። በኮሮና ቫይረስ ተይዘው ወደ ጽኑ ሕክምና የሚገቡ ሰዎች ቁጥር እየጨመረ መሆኑን የሚሊኒየም የኮቪድ ሕክምና ማዕከል ሜዲካል ዳይሬክተር ዶክተር ውለታው ጫኔ ተናገሩ። ማዕከሉ ከፍተኛ ክትትል የሚያስፈልጋቸውን ታካሚዎች ብቻ እየተቀበለ ነው ያሉት ዶክተር ውለታው፣ በማዕከሉ የሚገኘው የኦክስጅን ሕክምና መስጫ ክፍልም በህሙማኑ ቁጥር መጨመር ምክንያት እየሞላ መሆኑን፣ በየቀኑ እስከ 20 የሚደርሱ በጸና የታመሙ ታካሚዎች ወደ ማዕከሉ እየገቡ ነው ተብሏል። የህሙማኑ ቁጥር በዚህ ከቀጠለ ማዕከሉ ህሙማንን የማስተናገድ አቅሙ ፈተና ውስጥ እንደሚገባ ጠቅሰው፣ ለዚህም ቫይረሱ የሚገኝባቸው ሰዎች ቁጥር መጨመር ምክንያት መሆኑን አንስተዋል። በማዕከሉ በአሁኑ ሰዓት ከፍተኛ ክትትል የሚያስፈልጋቸው 217 ሰዎች የሚገኙ ሲሆን 44ቱ ሰዎች በጸና የታመሙ መሆናቸው ተገልጿል። ዶክተር ውለታው እንደሚሉት አብዛኞቹ የኦክሲጅን ድጋፍ የሚያስፈልጋቸው ሲሆን በየቀኑ ወደ ማዕከሉ የሚገቡና በጸና የታመሙ ሰዎች ቁጥር ጨምሯል ብለዋል። ይህም ሆኖ ከፍተኛ የሆነ የማሽን እጥረት መኖሩ፣ ለጽኑ ሕክምና የሚሆን መድኃኒት እጥረትና ሌሎች ግብአቶች አለመሟላታቸው በታማሚዎች መብዛት ምክንያት እጥረት እየታየ መሆኑን አንስተዋል። ለአዲስ አበባ ፖሊስ አባላት ይገነባል የተባለ የመኖሪያ ቤት አለመገንባቱ ተገለጸ። የአዲስ አበባ ከተማ አስተዳደር ለአዲስ አበባ ከተማ ፖሊስ አባላቶች 4 ቢሊዮን ብር የሚፈጅ የመኖሪያ ቤት ሊገነባ መሆኑ ተገልጾ የነበረ ቢሆንም እስካሁን ተግባራዊ ያለመደረጉ ተገለጸ። የከተማው ፖሊስ ኮሚሽን ጌቱ አርጋው ለኮንዶሚኒየሙ ግንባታ የቤት ዲዛይን እንዲሁም ሌሎች አስፈላጊ ዝግጅቶች እንደተጠናቀቁ ባለፈው ዓመት በኮሚሽኑ ዋና መስሪያ ቤት በሰጡት ጋዜጣዊ መግለጫ መናገራቸው የሚታወስ ቢሆንም እስካሁን ድረስ ግን ምንም አይነት ግንባታ እየተከናወነ እንዳልሆነ ለማወቅ ተችሏል። መኖሪያ ቤቶቹ በሰባት የተለያዩ ቦታዎች የሚገነቡ ሲሆኑ ከ5 እስከ 10 ፎቅ እንደሚሆኑ ተገልጾ ነበረ። ጌቱ አርጋው እንደተናገሩት ከሆነ የከተማው አስተዳደር ለግንባታው የሚሆን በጀት እንደመደበና ግንባታው ከ3 ዓመት በላይ ሊፈጅ እንደሚችል አንስተው ነበር። ወደ ውጪ ከተላኩ የኤሌክትሮኒክስ ምርቶች ወደ 40 ሚሊዮን ዶላር የሚጠጋ ገቢ ተገኘ። በተጠናቀቀው በጀት ዓመት ቁጥራቸው ከ20 በላይ የሆኑ ድርጅቶች ወደ ውጭ ሀገራት ከላኳቸው የኤሌክትሪካልና የኤሌክትሮኒክስ ምርቶች ከ40 ሚሊዮን ዶላር በላይ ገቢ መገኘቱ የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት የኮርፖሬት ኮሚኒኬሽን ዳይሬክተር ፊጤ በቀለ ለአዲስ ማለዳ ገልጸዋል። ገቢው የተገኘው በበጀት ዓመቱ 11 ወራት ጊዜ ውስጥ በኢንስቲትዩቱ የብረታ ብረትና ኢንጂነሪንግ ንዑስ ዘርፍ ድጋፍ ከሚደረግላቸው የግል ድርጅቶች ሲሆን ወደ 30 የሚሆኑ መዳረሻ ሀገራት የብረታ ብረት እና ኢንጂነሪንግ ምርቶች በመላክ 37 ሚሊዮን ዶላር ገቢ ማግኘት መቻሉንም አስታውቀዋል። እንደ ኮሚኒኬሽኑ ዳይሬክተር ገለጻ ከሆነ ገቢው የተገኘው ኢንስቲትዩቱ ድጋፍ ከሚያደርግላቸው ከ20 በላይ ከሚሆኑ የሀገር ውስጥና የውጭ ሀገር ኩባንያዎች ሲሆን ምርቶቻቸውን ወደ ጎረቤት ሀገር አውሮፓና አሜሪካ በመላክ መሆኑን ኢንስቲትዩቱ አስታውቋል። ወደ ውጭ ከተላኩ ምርቶች መካከል ተሽከርካሪዎች፣ ተንቀሳቃሽ የእጅ ስልኮች፣ አልሚኒየም፣ የቆርቆሮና ሌሎች የኤሌክትሮኒክስ ምርቶች ይገኙበታል ሲሉም አክለዋል። በ2011 ኃይል ያመነጫል የተባለው ፕሮጀክት ስራ አለመጀመሩ ተገለጸ። በ2011 በጀት ዓመት ተጠናቆ ወደ ስራ ይገባል የተባለው የአይሻ 2 የነፋስ ኃይል ማመንጫ ፕሮጀክት ስድስት ተርባይኖች ተከላ ተጠናቆ የሙከራ ኃይል ለማመንጨት እየሰራ ቢሆንም በአሁኑ ወቅት ወደ ኦፕሬሽን አለመግባቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ፕሮጀክቱ በአጠቃላይ 48 ተርባይኖች ያሉት ሲሆን እያንዳንዳቸው 2.5 ሜጋዋት ያመነጫሉ ተብሏል። በአሁኑ ወቅት ስድስቱ ተርባይኖች በሙከራ ስርጭት ወይም ምን አይነት ችግር እንዳለባቸው በፍተሻ ስራ ላይ ይገኛሉ ሲሉ የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን ለአዲስ ማለዳ ገልጸዋል። ፕሮጀክቱ በ2011 በጀት ዓመት አካባቢ ይጠናቀቃል ተብሎ የነበረ ቢሆንም በውጭ ምንዛሬ እጥረት፣ በኮቪድ-19 ምክንያት በተለያዩ አገራት ላይ እንቅስቃሴ የተገደቡ በመሆናቸው ለተርባይን ማመንጫ የሚሆኑ መሳሪያዎች ወደ አገር ውስጥ እንዳይገቡ ማስተጓጎሉና የቻይና ተቋራጭ በጥር ወር ላይ አገራቸው በመግባታቸው ተጠቃሽ ምክንያት መሆናቸውን ተገልጿል። አድማጮቻችን፣ ለዕለቱ ያዘጋጀንላችሁ የአዲስ ማለዳ መረጃዎች እኚህን ይመስሉ ነበረ። መልካም ጊዜ።